ያለንንም እናወራለን፣ ምስጢርም እናወራለን፣ ብዙ ነገር እናወራለን አይደለም? ለመበሻሸቅ የተጠቀምኩት ቃላት ነው። የአረብ ሀገር የነካሁት የአንተ followers እያ በቃ መቼስ እንግዲህ ስድብ ውስጥ ያ ስለዛ ነው ይቅርታ የጠየቅኩት።
ይቅርታ ጠይቀካል እኮ፣ ተዘጋ።
ግን ስድብ ውስጥ የኔ ቆንጆ የለም አይደለ? ስትሰዳደቢ የኔ ቆንጆ አትባባይ መቼስ። እና ያንን ተጠቅሜ ያለው ያ ደግሞ የቃላት ግድፈት ነው። እህቶቼ ወንድሞቼ ናቸው፣ ይቅር ይሉኛሉ፣ ይቅርታ ጠይቄያለሁ። ከዚህ በኋላ ግን የኢትዮጵያውያን ወንድና ሴት እንዲሁም ሚዲያ ላይ ያለውን ሰው የምነግረው በጣም በአካል የምታውቁት ክፉ በአካል የምታውቁት ሰው ይሻላችኋል። በሚዲያ የተዋወቃችሁትን ጓደኛ ይብላችሁ please ብታቀርቡ የሆነ ነገራችሁን አሳልፋችሁ አትስጡ። ከኔ ተማሩ። አሌክስን እኔ ወንድሜ ነው ብዬ አቅርቤው አብሬ ተጫውቼ ብዙ ነገሬን share አድርጌ ሲከፋኝ አውርቼው ስደላኝ አውርቼው ብዙ ነገር አውርቼው ዛሬ ላይ ግን አሳልፎ ሰጥቶኝ edit እያደረገ ስሜን ሲያጠለሽ የከረመው ነው እና እሱ ግን ኦሮሞን ሕዝብ አልነካም። Personal ከሆነ ደግሞ ትተህ ማለፍ ትችል ነበረ ስለተባልኩኝ እኔ እንደ ጥፋት accept አደርጓለሁ። ምንም ችግር የለውም።
ጎበዝ። ስለዚህ ይቅርታ ተጠያይቁ አንተና አሌክስ።
ኧረ ምንም ችግር የለውም። ማህበረሰቤን ባይነካ ያውቋል። እሱም እኔ እንደ ወንድሜ እንደማየው
ማህበረሰብ ስላልነካ
አንድ ነገር ደግሞ ልንገርሽ፣ እኔ አቡ ልንገርሽ ወይ እኔ ደግሞ ልንገርሽ like አንድ ነገር እኔና okay like በ fun ነገሮች ምናምን እናወራ ምናምን እናወራ እንጂ በስነ ስርዓት ላይ like ለጥሩ ነገር ተደዋውለን እንትን አድርገንም አለ በ fun ነገር ምናምን እንስቃለን፣ እንጫወታለን። ገባሻ? አንድ ጊዜ በባህር ነው የመጣሁ ስላለው የአሳ ትራፊ አሉ። ከአሳ ያመለጥክ ትራፊ ማለት እኮ ለብቻ አይደለም ይላል። Okay ስደት ላይ ያለ ነው 80% ህዝብ ነው የሚለው።
ለሱ ይቅርታ ጠይቀሃል።
በባህር ነው ይህንን ስላወጣን እኔ የማወጣው የአሳ ትራፊ ስላልከኝ ነው።
ስለዚህ
እኔ ለጓደኛ ስማ ልንገርሽ፣ እኔ ስሚ ልንገርሽ ሀቡ፣ እኔ ለጓደኛዬ ለማን በተለይ አንድን ሰው እንደ ጓደኛ ከወደድኩ even የሊቢያ የሰሃራ ግማሽ ክፍዬ ነው የምመጣው። Okay አይደለም እንደዚህ የረከሰ social media ላይ ወጥቼ ይሄን አድርገሃል ይሄንን ተናግረሃል ምናምን። Of course ታወራለህ። እኔን ከማንም ጋር ስቀላለድም የማንም የአረብ ሀገር ሴት ብዬ ተናግሬ አላውቅም። ኦሮሞ እንደዚህ ነው ብዬ አላውቅም። አማራ እንደዚህ ነው ብዬ አላውቅም። Okay like የራሴን ሰው የራሴን ህዝብ ትግራይን ስትነካብኝ ስለማልፈልግ የሌላውን ብሔርን አልነካም። የሌላን እህትን ወንድምም አልነካም።
ማህበረሰብ አልነካውም።
Personally ግን እረግጣለሁ፣ እራገጣለሁ።
ቢሞት አልነካም አለው። እኔ by the way ለማህበረሰብ
ሁለታችሁም ማህበረሰብ አልነካችሁም። ይሄ personal
ሀቡ እንደውም ኢትዮጵያኖች እኔን የሚወዱኝ ሁሉንም of course የራሴን በጣም ነው የምወደው፣ በጣም ነው የማከብረው። ያሳደገኝ ማህበረሰብ ኦሮሞነቴን ከምንም በላይ ቀብረር ነው የምልበት፣ ኮራ ጀነን ቀብረር ነው የምልበት። ሆኖም ግን ሌላውንም በጣም አክባሪ ነኝ እኔ ለሌሎች ማህበረሰብ። በእውነት አንድም ቀን እኔ ሌላም ማህበረሰብ ተሳድቤ ኦሮሞን አሰድቤ አላውቅም። እዚህ ሚዲያ ላይ ሌላም ማህበረሰብ እጅግ በጣም አከብራለሁ። እነሱም እንደውም በቀደም አንድ የሆነች ቪዲዮ ማብራሪያ ልስጥበት አቡዬ፣ ምን ነው የወለጋ ዶክተሮች ቆማጣን ከኢትዮጵያ አጠፉት እኮ ለምን ብዬ እኔ በተናገርኩት ላይ የሆነ ማህበረሰብ ጋር ሂዶ አገናኙ። By the way በዚሁ አጋጣሚ ማወቅ ያለባችሁ ቁምጥና ወይ የቆዳ በሽታ የዓለም አቀፍ በሽታ ነው። ለማንም ብሔር የምንሰጠው አይደለም። በሽታ ማንነት የለውም። በሽታ የሆነ ሰውን ለይቶ የሚያጠቃ ነው እንጂ የትኛውም ብሔረሰብ ውስጥ የምታገኘው የግል በሽታ የለም። ጀርመን አለ፣ አሜሪካም አለ።
በጣም ጥሩ። አንድ ጥያቄ አለኝ። ቁምጥና ማንኛውንም ሰው ሊያጠቃ የሚችል እንደሆነው ሁሉ ቦቲንም ማንኛውንም ሰው ሊለብሰው ይችላል አይደል?
Yeah.
ስለዚህ ቦቲም የሆነ ማህበረሰብን አይወክልም። አዎ፣ ቦቲም የሆነ ማህበረሰብን አይወክልም። ቁምጥናም የሆነ ማህበረሰብን አይወክልም አይደል?
Yeah, እንትን አልኩበት እኮ እሱ እና ያንን ይታወቅልኝ። ሁለተኛ ደረጃ ደግሞ ሚዲያ ላይ ያለው ነገር ነው፣ ተፖስተዋል እሱ እንትን ላይ ሲሄድ። ሁለተኛ ደግሞ በጣም የማከብራቸው ትልልቅ ሰዎች የተማሩ ጓደኞች ከ Europe፣ እኛም በዚህ ነው የመጣ ነው። ሁለተኛ በጣም ብዙ እህት ወንድሞች በዚህ መንገድ ላይ ነው ተሰቃይተው ያሉት፣ በዚህ መንገድ እያለፉ ነው ያሉት። ወደ በባህር መሻገሩ ላይ በባህር ስለመጣ በዛ ነገር በደካማ ጎኑ ልትገባበት የሞከርከው ነገር ስህተት ነው ወንድምህ ተብያለሁ አሌክስን። እና በዛ በባህር መሄድን እንደ ዝቅ አድርጌ እንደ መጥራት I'm sorry, my brother, like
ለምን እንደሆነ ታውቃለህ? ልክ አንተ በ plane ሄደህ በባህር የመጣን ሰው ራስህን ከፍ አድርገህ ሌላውን ዝቅ እንደማድረግ ነው የሚሆነው። እና ልክ የመዳም ቅመሞችን በስራ ስትናገር መናቅ እንደሚሆነው ሁሉ እዚህ ጋር በባህር የመጣን ሰው ጎበዝ።
Yeah, that's what I'm saying.
በጣም ደስ የሚለው ነገር humble ነህ፣ ጥፋትህን አምነህ ይቅርታ ትጠይቃለህ። ቶሎ ለይቅርታ ልቡ ክፍት የሆነ ሰው ጥሩ ነው። ይቅርታ መጠየቅ ትንሽነት አይደለም። ይቅርታ መጠየቅ ትልቅነት ነው። እና የመዳም ቅመሞች
እና ይሄን ሁሉ ደግሞ ከሰው ጋር እንድነካካ ያደረገኝ የተወለድኩበት ያደግኩበት እማከብረውን እምወደውን ደሜ የሆነውን ኦሮሞን ስነኩ ነው እንጂ የመጣሁበት በግል ደረጃ እኔ ማንም ጋር እዚህ ሚዲያ ላይ ተጋጭቼ አላውቅም።
ጎበዝ፣ ግጭት ምንም አያደርግም። ሰላም ይሻላል። ነገር ስድድብ ምንም አያደርግም። እና እናንተ ወጣቶች ናችሁ፣ ኢትዮጵያኖች ናችሁ፣ ሰዎች ናችሁ። ስለዚህ ፍቅር ይሻላል። አሁን ይቅርታ ተጠያየቁና ፋይሉ ይዘጋ። በሁሉም ጉዳይ ተነጋግራችኋል። አንተ ቀድመህ የአሳ ትራፊ ስላልክ ይቅርታ ጠይቀሃል። የመዳም ቅመሞችን በግ ስላልክ ይቅርታ ጠይቀሃል። ስለዚህ አሁን ደግሞ አሌክስ አንተ እኔም ከአንተ ጋር personal ችግር የለብኝም ብለህ ይቅርታ ጠይቀው፣ ዜዶ ይቅርታ ተባባሉና ሰላም ሁኑ።
እኔ በጣም ቅር ያለኝ ልንገርሽ አቦ፣ እሱ ላይ like የላከለትንን ሰው አምኖ እውነት ነው ብሎ፣ ሁላችንም by the way ምቀኞች አሉን፣ አብሮ አደግ መጥፎ ሰዎች አሉን፣ ለምን ሆነለት የሚሉን ሰዎች አሉ። ነጥቤን እየቀነሱ document ኤን እየቀነሱ ምንም ችግር የለውም። By the way እንኳን አደረጉ ተማሪ ብሉ አልተማሪ ብሉ I don't give a fuck for social media, right? So ያንን ነገር በማለቱ ትንሽ እንትን ብሎኛል። ከዛም በላይ ያስከፋኝ ነገር እኔ ወንድሙን በጣም ነው የማከብረው፣ ሙለርን ማለት ነው። እሱም ያውቋል። አቤልን ደግሞ ጀርመን የሚኖረውን እጅግ በጣም የማከብራቸው ወንድሞቼ ናቸው። ከእነሱ ጋር ተሰብስበን ኢንስታግራም ላይ ወደ ሚዲያ ወጥተን ከመጣላታችን በፊት ዘድን በውስጥ ከዩ ከዚህ በኋላ በቃ ያንን private ያደረገችውን ከ private ታውጣና ወደ ፍቅሯ ትመለስ፣ ላሽላሽ እንበል፣ ወስደን አናስጣት ብዬ ከእነሱ ጋር እነሱ ሲደውሉልኝ ቁጭ ብለን እያወራን መጥቶ ረግጦን ወጣ። Like እነሱ ሁለታቸውም እንደው በዘር ራሱ ከሄድን የእሱ ዘሮች ናቸው። እኔ ነኝ እንደውም ኦሮሞ፣ ግን ረግጦን ወጣና ከደቂቃ በኋላ ሚዲያ ላይ እንደዛ ሲሆን ሳየው አዘንኩበት። Like እንደምታውቂው ሰው ጓደኝነቱን እርሺው እንደው እና ይሄንን አምኜበት ነው ትክክል ነኝ ካለ ችግር የለውም ይለፍ። አላመንኩበትም ግን ደግሞ ይሄም ስህተት ነው ካለ ደግሞ እሱም ለዚህ ይቅርታ ይበልና እንደ ወንድም ፈተነው እንሂድ።
በቃ ጥሩ።
እኔ ደግሞ ሀቢባ ልንገርሽ፣ social media ላይ ያወራሁትን አዎ አውርቻለሁ፣ ግን የኪያን ክብርና ዝቅ የሚያደርግ ነገር አንድን ነገር አልተናገርኩም። ተምሬያለሁ፣ ደደብነህ ሳይሆን like ተማር፣ ትምህርት አይጎዳም ምናምን ምናምን እያለ ነበር። Of course እኔ ደግሞ ገንዘብ ከፍዬ ጠየቅኩኝ። ወረቀቱ መጣልኝ እንዳለ ከራሱ ጓደኞቹ፣ ወንድሞቹ፣ እህቶቹ፣ ቤተሰቦቹ አገሩ የሚላቸው ሰዎች ነው የላኩልኝ። Okay፣ ሳገላብጠው የዩኒቨርሲቲ የሚልም አልነበረም። እያወጣሁ እኔ ደግሞ ለጠፍኩት። ምንድን ነው ታሪክ? ምንም ነገር የለም እዚህ። እሱ የአሳ ትራፊ ሲለኝ፣ ያልተማርክ ሲለኝ፣ እንደዚህ ሲለኝ like አይሰማኝም። እሱ ግን እኔ እሱን ሳወራ ሳወጣ ይሰማዋል። By the way የመጀመሪያ ነገር የተናገርኩባትን live ላይ ልንገርሽ ሀቡ፣ የኪያን ምንም ነገር ዝቅ የምታደርግ አልነበረችም። እንዲያውም እያመጎስኩት ነበር፣ like መልስ ነው እየሰጠሁት የነበረው። Of course አውቃለሁ ጓደኛዬ ነህ፣ ለትግራይ ድምፅ ሆነሃል እየተባልክ ነበር። እኔ አላቅህም፣ ግን በዛም ሆነ በዚህ ለአንተ መልስ ነች እያልኩ እንዲያውም ብዙ አልነካሁትም። ከልዕልት ጋር ነው የነበረው ትልቁ ጸባችን። Okay፣ ይሄ ደግሞ ለምንድን ነው መልስ የሰጣሃቸው የሚል ህዝብ ከመጣ ዜድ ለዳልቻና ለልዕልቲ ነው ወደ ማዳጋስካር ሂጂ ያለችው እንጂ ለማንም ኦሮሞ ህዝብ አልነበረም። እሱ ለእነሱ ተደርቦ ሲመጣ እኔ ደግሞ እንደ አንድ ትግራዊት እህት ተደርቤ የመምጣት ግዴታ አለብኝ። አንድ ትግራዊት ሆና እዚህ social media ላይ ብቻዋን ስትቀጠቀጥ ቁጭ ብዬ አላይም። ከዛ ሲቀጥል ደግሞ የአረብ ሀገር ሴት ማለት ነው። ምክንያቱም አያቴ የአረብ ሀገር ሴት ስለነበረች ማለት ነው። ገባሽ? ይህንን የሚያወጣሁትን የአረብ ሀገር ሴት ሲል እኔ አያቴ የአረብ ሀገር ሴት ነበረች። Okay፣ ከስንት ዓመታት በኋላ አረብ ሀገር ሰርታ ቤቷ ቤቶች ሰርታ መኖሪያ ሰርታ ድርጅት ሰርታ ነው ቁጭ ብላ።
አሁንም እኮ ለማቀሳሰር ተነቀስኮ እኮ ቃሉን ይቅርታ አልኩበት።
በቃ አሁን ይኸውላችሁ አንድ ነገር፣ ስለ አረብ ሀገራቱ ይቅርታ ጠይቆ የመዳም ቅመሞች ይቅርታውን ተቀብለናል ብለዋል comment ላይ አለ።
እኔ አልተቀበልኩም። እኔ የአረብ ሀገር ሴት ነኝ። እኔ አረብ ሀገር ሽንት ቤት ማጥብ ነኝ። እኔ አልተቀበልኩም። ይቅርታ ለምሳሌ ወጥቼ ልረግጠው እችላለሁ። አዎ።
ይኸውልሽ ዜዶ፣ ከይቅርታ በላይ ምንም ነገር የለም። እሺ ማሪ፣ ህዝብን አክብሪና ይቅርታ ተቀብለሽ ሰላም ወርዶ ነው የምትወጡት ከዚህ ቤት። አንደኛ አሁን የመዳም ቅመሞችን ይቅርታ ጠይቋል። ሁለተኛ አሌክስ አሁን ሌላ ምንድን የስደተኞች በባህር የሚሄዱትን ይቅርታ ጠይቋል። አሁን personally አሌክስን ይቅርታ ጠይቀው ከዛ አሌክስም አንተን ይቅርታ ይጠይቃል። ይቅርታ ተባባሉ። በቃ የሰው ልጅ እኮ ሲጣላ ቅቤ አይቀባባም እኮ፣ ማር አይቀባባም፣ ቅቤ አይቀባባም።
አሌክስ እንደዚህ እንደዚህ ነው የበደልከው ይበልና ምንድን ነው የበደልኩት? የበደልኩትን ነገር ካለ ይቅርታ ጠይቃል።
የትምህርት ማስረጃዬን ስለ post ክብኝ፣ የትምህርት ማስረጃዬን ስለ post
አልተማርክም፣ ተማር፣ ትምህርት አይጎዳም ስላለኝ
አዎ በቃ እኮ ትክክል እኮ እሱን ስለ post ክብኝ ነው የከፋኝ።
By the way ወንጀልም
አንተም ደግሞ የአሳ ትራፊ ስላልከኝ ከፋኝ ብለሃል። አሁን ኪያ የአሳ ትራፊ ስላለክ ይቅርታ ይጠይቀሃል። አንተ personal information ኑን የትምህርት ማስረጃውን ስላወጣክበት ይቅርታ ትጠይቀዋለህ። በቃ ሴጣን ያፍራል፣ እናንተ ሰላም ትሆናላችሁ። ጸብ ምን ያደርጋል? ምን ትጠቀማላችሁ ከጸብ? Energy ያችሁን ይበላባችኋል። ወጣትነት energy ያችሁን ይወስድባችኋል እኮ guys።
ማለት እኔን ለመጉዳት ያን ያህል ርቀት መሄድ፣ even ዶላር ከፍሌ እንዳመጣሁ።
በቃ whatever ያምጣው ኪያ፣ whatever ያምጣው። የአሳ ትራፊ ተናደደና ያንን አደረገ።
ስትለኝ ዶላር አይደለም በሺዎች በፍራንክን ከፍዬ አመጣዋለሁ። ምን አገባህ ስለ ገንዘብ?
ስለዚህ የአሳ ትራፊ ስላልከው
እኮ ለእኔ ብለህ እኮ ነው ያመጣውና you gotta say sorry, bro.
እኮ ይኸውልህ የአሳ ትራፊ ስላልኩህ ይቅርታ በለው። እሱም ደግሞ መረጃ ስለ post ይቅርታ ይበልክ፣ ፋይል ይዘጋ። ወንዶች ደግሞ ነገር አያከሩም። እናንተ ወንድ ልጆች ናቸው፣ ነገር አታከሩ። ወንድ ልጅ ቶሎ ነው የሚፈታው።
እኔማ ቀለል ቀለል አድርጌ
ፍቱ በለው ኪያ፣ እኔ የአሳ ትራፊ ስላልኩህ ይቅርታ በለው።
አው እኔ ብያለሁ እኮ እሱን ብቻ ሳይሆን እንደውም በዛ በሚያልፉት በወንድም እህቶቼ ስም sorry ብያለሁ።
Wow እሺ።
እዛ ላይ
አሌክስ በቃ የትምህርት ማስረጃ ስለ post ኩበት sorry በለው።
እኔ እኮ እንዳልተማረ ለማሳወቅ ነው ያወጣሁት እንጂ።
It's okay በቃ personal information ግን ዜድ mute እንትን አጥፊ፣ mute አታብሪ። Personal information ህን ስለ post ኩብህ ይቅርታ በለው፣ sorry በለው። እሱ sorry ብሎካል።
By the way አባቴ እዛው አንተ በጸበልህ እኔም በጸበሌ፣ እኔ እናንተ ከዚህ በኋላ አንተዋወቅም።
By the way ይቅርታ መባባል ማለት አብሮ ጓደኛ መሆን ማለት አይደለም። እኔ አይደለም ልንገርህ፣ አይደለም በአካል ጓደኛ መሆን አይደለም አንተን ወደ ህይወቴ ሊመልስ
እናንተ ኧረ በፈጣሪ እኔ ሴት ነኝ አክብሩኝ። ሴትነቴን አክብራችሁ እድሜንም አክብራችሁ ዝም በሉ አንዴ። አሌክስ ይቅርታ sorry አላለም። Just say sorry just
ኧረ ቆየህ በጣም፣ ነቅለህ ውጣ።
አልወጣም። እንዲያውም ቁጭ እላለሁ፣ አንተ ትወጣታለህ።
ምን ጉድ ነው? ቆይ አሌክስ አንተ እሱ አሁን እኔ የአሳ ትራፊ ስላልኩ sorry አለ። In English sorry አለ። አራት word ናት። ከዛ አንተ
ልንገርሽ ሀቡ፣ ይሄ ወንጀል ነው የትምህርት information ያመጣኸው ብሏላ። ወንጀል ከሆነ ይክሰሰኝ። ለዚህ ደግሞ የትምህርት ማስረጃ ስላመጣው
ወንጀል ነው አይደለም ያለው። ገንዘብ ዶላር ከፍለህ ለምን ታመጣለህ ያለው?
በጆሮ እየሰማሁ
እየተንጫጫችሁ ቤት በኩል ስማ። ቆይ ላይ
ስሚ ልንገርሽ ሀቡ፣ የሌላውን ብሔር ተወላጆች በንግግሬ የተቀየማችሁ ካላችሁ ይቅርታ። ይሄን ወረቀት document አመጣኸው ብሎ ይቅርታ ጠይቅ የምትይኝ ከሆነ ግን ሀቡ ዛሬም አልጠይቅም፣ ነገም አልጠይቅም። እንዳልተማረን ያሳወቅኩት በቃ ማርያም፣ እኔ ከዚህ በኋላ ከዚህ ሰውዬ ጋር ምንም አይነት
ልንገርህ እኔ ሀቡ፣ ቆይ ቆይ ሀቡ፣ አንዴ እናሳጥርና ይሄ በጣም መቁሸሽ እና መውረድ ነው። Edit እያደረጉ የሰውን document ሂዶ edit አድርጎ አምጥቶ መለጠፍ whatever ስሜን ነው አምጥቶ የለጠፈው። No, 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 no ሀቢባ፣ እኔ
አንተ የሚጠበቀውን ይቅርታ ጠይቀሃል።
Yes፣ ግን ደግሞ አንድ ነገር ልንገርሽ፣ እኔ ላስተላልፍና ልውጣ፣ እኔም ልጨርስና ከዚህ ይል አውርደ ለጠፍ ማለት
እዚህ የምትሳደቡ ማለት ነው። እኔ እዚህ የምትሳደቡ አልሰማችሁም።
Mute አድርጊ ዜዶ።
ይኸውልሽ እንደዚህ አይነት ሰው ጋራ እኔ ትንሽ ይከብደኛል። ሀቡ የሚባል ነገር አለ።
No, no, no፣ በመጀመሪያ ኪያ
ቆይ አንዴ ሀቡ፣ እኔ ላስተላልፍና ልውጣ። የኔ እናት፣ የሰውን document እየቀነሰ ነጥብ እየቀነሰ edit እያደረገ አመጣ እንጂ still እንደተማርኩ ነው የሚገልጸው። አሁንም ቢሆን እኔ ይቅርታ የጠየቅኩት ወንድም እህቶቼ በዛ በኩል አልፎ ለሚሄዱት እንጨት አልሰድም ቁስላቸው ላይ ብዬ ይቅርታ ብያለሁ፣ በባህር ለሚወጡት። እሱን ግን ወደ ትምህርት ቤት ሂድ ያልኩትንን አልጠየቅኩም አይደለ? አሁንም ቢሆን የኔን edit ማድረጉን እንኳን ትምህርት ይጠይቃል። Edit እንኳን የተማረ edit ሊመስል ይችላል። ነጭ ወረቀት ነው እንደ ሀቡኮ 10ኛ ክፍል አንቺም ታውቂዋለሽ፣ ዲዛይኑን ምናምን አድርጎ አመጣና እኔን ስም ለማጠልሸት በዛ ልክ በሄዱ ተሳቅበት። በጣም like ሰው ሁሉ ናቀው። አሁንም እኔ በዛች ባጠፋሁት ይቅርታ ጠይቄዋለሁ። ይቅርታ ተጠየቅኩኝ ማለት ራሱ even ይቅርታ ቢጠይቀኝ ወደ ህይወቴ መልሰዋለሁ ማለት አይደለም።
ገባሽ? ለምን መሰለሽ ዛሬ በዚች አክል ተቀራርበን ይሄን ያህል ሊጎዳኝ የመጣው ነገ ደግሞ ብዙ ነገርን share ባደርግ ደግሞ ምን ያህል እንደሚጎዳኝ like በጣም ግልጽ ነው። ይሄ ገባሽ አይደለ? ስለዚህ ከዚህ በኋላ እንደውም ከኔ ተማሩ ሌሎቹ እያልኩ እየተናገርኩኝ በዚሁ ጋር ያበቃል። እሱም ባለበት እኔም ባለሁበት አላቆ አያውቀኝ ሰላም ይቀጥላል ማለት ነው። ገባሽ? የዘድን ደግሞ ዘድ ጋራ የነበረኝ ችግር personal ችግር አይደለም፣ እንደ ማህበረሰብ ነበር። ማህበረሰቡን ይቅርታ ጠይቃለች፣ ጨረስን። ከኔ ጋራ ያላት ችግር ደግሞ ካለ ስትሳደብ ውላ ታድራለች፣ አጎሮሯ ይደርቃል እንጂ እኔ መልስ የሚመልስ አይነት ሰው አይደለሁም። ምክንያቱም እንትኔ አይፈቅድልኝም፣ ያለሁበት level አይፈቅድልኝም፣ የተሸከምኩኝ የትምህርት document አይፈቅድልኝም። Thank you ሀቡኮ፣ በጣም ነው የማመሰግነው። እጅግ Have a great night.
እኔ አልጨረስኩም። በመጀመሪያ ደረጃ ስነ ስርዓትህን በጣም አደንቃለሁ። ለይቅርታ ልብክ ቶሎ ክፍት መሆኑን፣ በእያንዳንዱ ነገር ይቅርታ ጠይቅ ስትባል በትህትና ይቅርታ መጠየቅህን፣ ይሄ ስነ ስርዓትህን፣ አስተዳደግህን፣ ለሰው ያለህን ክብር ያሳያልና አመሰግናለሁ። ሳትጮህ ረጋ ብለህ እያንዳንዱ ነገር ስታስረዳ ስለነበር፣ ማስረጃ ስጠይቅህ እያንዳንዱ ማስረጃ በቪዲዮ ስትልክ ስለነበረ አመሰግናለሁ። እና ከዜድ ጋር ያላችሁ personal ብትፈቱ፣ የማህበረሰብ ጉዳይ አልቋል። ከዚህ በኋላ ዜድ በማህበረሰብ ጉዳይ የምትጠየቅበት ነገር አይኖርም። ምክንያቱም ማህበረሰቡን ይታወቃል፣ ተዘግቷል ፋይል። አንተ ጋር ግን የግል ጉዳይ
Even የሚነካት ሰው ካለ ነው ያለውላት።
ጥሩ ብትፈቱ፣ ከዜድ ጋር አሁን ሰላም ብታወርዱና ይቅርታ ተጠያይቃችሁ ፋይላችሁን ዘግታችሁ ብትወጡ ደስ ይለኛል።
እኔ ከእሷ ጋር ምንም ችግር የለብኝም። ያለውን ነገር ከማህበረሰብ ጋር ፈታለች። ከኔ ጋር ደግሞ ያለውን ነገር ምንም ብታደርገኝ እንኳን መልስ አልሰጣትም። ምክንያቱም የሴት ልጅ አክባሪ ነኝ እኔ፣ እጅግ በጣም ሴት ልጅ አከብራለሁ። መልስ አልሰጣትም። Thank you so much ሀቡኮ፣ ስላከበርሽኝ እጅግ በጣም ነው የማመሰግነው። Have great night። ቀን የሆነው ደግሞ እናንተ ጋር have great day። Yeah, bye bye።
ሰላም። ፍርድ ቤቱ ፋይሉን ዘግቶ ወደ ቢሮ ያስገባል። ይሄኛው ልጅ ነው ዜድን አንገቷ ይቆረጥ ያለው DRIZZY ነው። ማንነቱ አይታወቅም። የራሱ ፎቶ የለውም። ስለዚህ ማንነቱ ከማይታወቅ ሰው ጋር ዜድ ግብ ግብ መፍጠርም ጸብ መፍጠርም አይጠበቅብሽም። ስለዚህ ሰላም አድርጉ፣ ሰላም ሁኑ፣ ሰላም ፍጠሩ። በቃ አትጣሉ። እና እናንተም ደግሞ ማለት ነው commentator ኦችም ነገር አታጋግሉ። ሰው ሲጣላ ታረቁ በሉ፣ አስታርቁ እንጂ አታጣሉ። በል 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 አትበሉ። Flower የምትልከው ልጅ DRIZZY፣ እኔ ተደብቀው የራሳቸው ፎቶ ከሌላቸው ጋር መልካቸው ከማይታወቅ ሰዎች ጋር አላወራም። ስለዚህ አንተ የራስህ የሆነ ፎቶ የለህም፣ ማን እንደሆንክ አትታወቅም፣ ስም የለህም። ስም ከሌለው ፎቶ ከሌለው ሰው ማንነቱ ከማይታወቅ ሰው ጋር አላወራም። Sorry እሺ።
Sorry ሀቢባ ማርያም በጣም
በጣም ያሳዝናል። ችሎቱን ረግጠህ በመውጣትህ ፍርድ ቤቱ ይጠይቅሃል።
እሰማለሁ።
አዎ ትሰማለህ። ችሎቱን እንዴት ረግጠህ ትወጣለህ?
No፣ በጣም ስለተናደድኩኝ ነው። Like I know ጓደኛ ነበር ነው እና ያጠፋሁትን ነገር ስላለ ስላልመሰለኝ ነው እና ለአንቺ ያስቀየምኩሽ ከሆነ ብዬ ነው ለአንቺ ይቅርታ ለመጠየቅ የተመለስኩት። በጣም ይቅርታ ቤትሽ
ይቅርታ መጠየቅ እኮ አሌክስ ትልቅነት ነው።
አንዳንዴ እኮ ይቅርታ እኮ የፈሰሰ ደም
ቀድሞ ይቅርታ ጠይቆሃል። ይኸውልህ እሱ ቀድሞ፣ ያውም እሱ ቀድሞ ይቅርታ ጠይቆ ቀድሞ የአሳ ትራፊ ስላል ይቅርታ ብሎ ካላለ የሰው ልጅ ከይቅርታ በላይ ምን አለ? ምንም የለም። ይቅርታ ቀድሞ ጠይቆ ከአንተ ይቅርታህን ተቀብያለሁ እኔም ይቅር ብያለሁ ብትለው ምን ችግር ነበረው? ምንም ማለት እኮ አይደለም። ማለት የትኛውም ሃይማኖት እኮ ይቅርታን ነው እኮ የሚያስተምረን።
አንዳንድ ጊዜ ደግሞ በይቅርታ የማይታለፍ የፈሰሰ ደምን አለ።
አብረህ እኮ አትሄድም አሞራው፣ አብረህ እኮ አትቀጥልም አሌክስ።
የማይፈቅዱ ነገሮች አሉ። ሀቢል ለዛ ደክሞሻል እና ጊዜሽን የምታርፊበት እንዳልይዝብሽ በጣም አመሰግናለሁ።
ይቅር ብለህ አብረህ አትቀጥልም። ይኸውልህ ይቅር ትላለህ፣ ግን አትረሳም ጉዳዩን። አብረህ አትቀጥልም፣ ግን ይቅር ብለህ ፋይል ትዘጋለህ። አሁን ከዚህ በኋላ አትነቋቆሩም፣ አትረጋገጡም ማለት
ኧረ እኔ አልነካውም። ሁለተኛ እሱም social media ላይ አለ ሰው።
አዎ አትናገረውም ማለት ከዚህ በኋላ ፋይል ዘግታችኋል። በጣም ጥሩ። ዜድንም
ከነካኝ ግን አለው።
አይ፣ እሱ አይነካም። ይቅርታ ጠየቀ እኮ እሱ። He's so humble እኮ፣ ይቅርታ ጠየቀ። ሶስት ሁለታችሁንም ይቅርታ ጠየቀ። ይቅርታ ጠይቅ ሲባል ወዲያው ነው ጥፋቱን አምኖ ይቅርታ የሚጠይቀው። Even ቪዲዮውን ማለት ነው። ቪዲዮውን ላክልኝ ብዬ ቪዲዮ ላይ አንተ ምንም አይነት ማህበረሰብ እንዳልነካ ቪዲዮውን ሰምቼ ስነግረው መስሎኝ ነው ይቅርታ፣ በቃ ይሄ ማህበረሰብ አይወክልም ከተባለ እኔ መስሎኝ ነው ይቅርታ፣ አሌክስ አልነካም ማለት ነው። So this is personal። ለ personal ደግሞ የአሳ ትራፊ ስላልኩ ይቅርታ፣ የመዳም ቅመሞችን እንደዚህ ስላልኩ ይቅርታ አለ። የሰው ልጅ ይቅርታ ብሎ ካፉ ይቅርታን ካወጣ ከይቅርታ በላይ እዚህ ምድር ላይ ምንም ነገር የለም። ስለዚህ ይቅርታ ብሏል። እናንተም ይቅር በሉ። ዜድም ረግጣ ወጣች። ይቅርታ ተባባሉ ስላቸው እሱ እኔ ከእሷ ጋር ምንም አይነት ችግር የለብኝም፣ ከዚህ በኋላ ማህበረሰብ ተናግራለች ብሎ ራሱ አንድ ሰው ቢነካት እኔ ያለሁላት ነው ያለው።
ችግር የለውም አቡ፣ like እኔ ለፈጣሪ ብዬ ይቅር ብዬዋለሁ። Like ይቅርታ ብዬዋለሁ። ለፈጣሪ እንዲመቸው እንጂ ለሰው እንዲመቸው ሳይሆን የሰውን አንደኛ ነገር እኔ የሰውን እንትን አለ ለሰው ምንም ነገር ደንታም አይሰጠኝም እና ለፈጣሪ ብዬ ይቅርታ ብዬዋለሁ።
ጎበዝ ጎበዝ፣ ከይቅርታ በላይ ምንም የለም። ጎበዝ፣ የይቅርታ ልብ ጥሩ ነው። ይቅር ማለት ጥሩ ነው እና ዜዶ አንቺን መተሽ ይቅር ብዬዋለሁ ከዚህ በኋላ አልረጋገጥም ብትይ ጥሩ ነው። ዜድዬ ሰላም ይሻላል ማሬ። እሺ፣ ሰላም ፍቅር ይሻላል። ለዜድም ንገራት እሺ። ይቅር ልክ እንዳንተ በቃ ለፈጣሪ ብዬ ይቅር ብዬዋለሁ እንድትልና ሰላም እንድትሆኑ ዜዶንም ንገራት።
Okay እሺ፣ በቃ መልካም ምሽት።
እሺ አሌክስ፣ ቻው። ዜዶም ይቅር ሳባ ብላት እሱ ይቅር ብያለሁ ብሎ እሷ ግን ይቅርታ ሳትል፣ ይቅርታውን ተቀብያለሁም ይቅር ብያለሁም ሳትል ነው የሄደችው። እና እናንተ ወጣቶች ባካችሁ አትጣሉ፣ ተው። በዛ ላይ ደግሞ ስትጣሉ personal ጸብ ከብሔር ጋር አታጠጋጉት። የሁላችሁ personal ጸብን ከብሔር ጋር የሚወስደው ፈሪ ብቻ ነው። ብቻውን መቆም የሚፈራ ሰው ነው። ብቻውን መቆም የሚፈራ ሰው ራሱን ችሎ አይናገርም። ሁሌ በብሔር ይከለላል።